ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ዝግጅታችን ነው። በዛሬው ዕለት የአውሮፓና የኮፓ አሜሪካ የፍጻሜ ጨዋታዎችን ምንዳስስ ይሆናል። ፕሮግራሙን አዘጋጅቶ በማቅረብ እኔ ኤልሳቤጥ ቀናው፣ ይስሐቅ ቀለመወርቅ እንዲሁም ሙሴ መለሰ አብረናችሁ እንቆያለን። መልካም ቆይታ። እንደምናችሁ ሙሴ ይስሐቅ።
እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነሽ?
እንደምን ነሽ ኤልሳ?
እግዚአብሔር ይመስገን።
እንግዲህ አሁን የአውሮፓ ዋንጫም የኮፓ አሜሪካም እንዲሁ ፍጻሜውን አግኝቷል። የአውሮፓ ዋንጫ እንግዲህ ከሰኔ 7 እስከ ሐምሌ 7 2016 ጀምሮ ሲከናወን ቆይቶ በትናንትናው ዕለት ፍጻሜውን አግኝቷል። የኮፓ አሜሪካም እንዲሁም ከሰኔ 14 እስከ ሐምሌ 8 2016 ድረስ ሲከናወን ቆይቶ እንግዲህ ዛሬ ጠዋት ፍጻሜውን አግኝቷል። የአውሮፓ ዋንጫን እንግዲህ ስፔን፣ የኮፓ አሜሪካ ዋንጫን ደግሞ አርጀንቲና በማንሳት እነዚህ ሁለት ግዙፍ ሀገራት እንግዲህ የውድድር ፍጻሜውን አግኝተዋል። እንደ ወደ ጨዋታዎቹ ከማለፌ በፊት ግን በአውሮፓ ዋንጫ ፍጻሜ ላይ የመዝጊያ ስነ ስርዓት ነበር ደማቅ የሆነ። በኮፓ አሜሪካን በኩል እንዲሁ የኮሎምቢያዊቷ አቀንቃኝ ሻኪራ የተገኘችበት የመዝጊያ ፕሮግራም ነበረ። እንደ ወደ ጨዋታዎቻችን ከማለፋችን በፊት ስለ መዝጊያው ምን የምትሉት አለ?
በአውሮፓ ዋንጫ እንግዲህ ከዚህ በፊት በኢዜአ ስፖርት ፕሮግራም ገልጸን እንደነበረው ይፋ የሆነ የመክፈቻ ስነስርዓት አልነበረም። ውድድሩ ሲጀመር ፍራንዝ ቤከንባወር ታዋቂው የጀርመን ተከላካይ ተጫዋች ከ6 ወር 7 ወር በፊት ህይወቱ ካለፈ በኋላ ለእሱ መታሰቢያ የተዘጋጀ ፕሮግራም ነው እንጂ ይፋ ስነስርዓት አልነበረም። በአንጻሩ ግን የመዝጊያ ስነስርዓት ነበረ። 74,475 ተመልካች በሚያስተናግደው የበርሊን ኦሎምፒክ ስቴዲየም የመዝጊያ ስነስርዓት በደማቅ ሁኔታ ተከናውኗል። እንግዲህ በመዝጊያ ስነስርዓቱ ላይ የጣሊያን ኤሌክትሮኒክስ ሙዚቃ ቡድን ሜዱዛ፣ የአሜሪካ ሙዚቃ ባንድ ዋን ሪፐብሊክ እና የ7 ዓመቷ የጀርመን የሙዚቀኛና የሙዚቃ ደራሲ ሊዮኒ በመሆን Fire የተሰኘውን የውድድሩን ይፋ ሙዚቃ ወይም ደግሞ official song በጋራ አቀንቅነዋል ማለት ነው። ሜዱዛ የሚባለው የጣሊያን የሙዚቃ የኤሌክትሮኒክስ ሙዚቃ ቡድን ሉካ ዲ ግሪጎሪዮ፣ ማቲያ ቪታል እና ሲሞን ጂያኒ የተሰኙ ዘፋኞችን ወይም ደግሞ አቀንቃኞችን በስሩ የያዘ ነው። በአንጻሩ ደግሞ ዋን ሪፐብሊክ የሚባለው የአሜሪካ የሙዚቃ ባንድ ነው፣ የ pop ባንድ ነው። እንደ አውሮፓውያን አቆጣጠር በ2002 እየተቋቋመ ነው። ሪያን ቴይለር፣ ድሪው ብራውን፣ ብራያንት ኩዝል፣ ኤድ ፊሸር የተባሉ አባላትን በውስጡ የያዘ ነው። ሌላዋ ሊዮኒ ናት፣ የ7 ዓመቷ፣ እሷም የኤሌክትሮኒክስ ሙዚቃ ባለሙያ ናት። ከዛ ውጪ የራፕ፣ hip hop እና የተለያዩ ሙዚቃ ዘውጎችንም ትጫወታለች። እንግዲህ ደማቅ በሆነ ሁኔታ Fire የተሰኘውን የዚህ የአውሮፓ ዋንጫን ይፋዊ ሙዚቃ ተጫውቷል ማለት ነው። ደማቅ የነበረ የ colorful የሆነ ደማቅ የሆነ ህብረ ቀለማዊ የሆነ የመዝጊያ ስነ ስርዓት ነው ማለት ይቻላል። የኮፓ አሜሪካን በተመለከተ እንግዲህ ይስሐቅ የሚያነሳው ነገር።
የኮፓ አሜሪካ ጨዋታ እንግዲህ ቅድምም እንደገለጸችው ዛሬ ጠዋት 1 ሰዓት ከ20 አካባቢ ነው ያለቀውና እንግዲህ ከ120 ደቂቃ አልፎ 120 ደቂቃ ነው ቡድኖቹ ጨዋታ ያደረጉትና በኮፓ አሜሪካ ደግሞ ለየት ያለው ነገር ምንድን ነው?
አዎ፣ በጭማሪ ሰ
ታዋቂዋ ኮሎምቢያዊት ድምፃዊ ሻኪራ ሙዚቃ አቅርባ ነበር። ብዙ ጊዜ በመክፈቻና በመዝጊያ ጨዋታዎች ትርኢቶች እንደዚሁም ደግሞ ሙዚቃዎች የሚቀርቡት ቀድመው ከጨዋታው በፊት ነው። ይህን ግን ለየት የሚያደርገው ምንድን ነው? አርጀንቲናና ኮሎምቢያ ለረፍት በወጡበት ሰዓት ነው ሻኪራ ሙዚቃዋን ያቀረበችው። እንግዲህ ፑንቴሪያ ይሰኛል የ24 የኮፓ አሜሪካ ዋንጫ ውድድር ማጀቢያ ሙዚቃ። ይህንን ሻኪራ ተጫውተዋለች። ሻኪራ እንደሚታወቀው እንግዲህ የእግር ኳስ ውድድር ማጀቢያ ሙዚቃ መስራት ለእሷ አዲስ አይደለም። በ2006 በጀርመን አስተናጋጅነት በተከናወነው 18ኛው የፊፋ ዓለም ዋንጫ ላይ እንደዚሁ Hips Don't Lie የተሰኘውን ከዋይክሊፍ ጆን ጋር መስራቷ የሚታወስ ነው። እንደዚሁም ደግሞ በ2010 19ኛው በደቡብ አፍሪካ አዘጋጅነት የተከናወነው የፊፋ ዓለም ዋንጫም ላይ እንደዚሁ ወካ ወካ የሚለው ሙዚቃ ሁላችንም የምናስታውሰው ነውና እንደዚህ ምንም ፑንቴሪያ የተሰኘውን የ24 የኮፓ አሜሪካ ዋንጫ ውድድር ማጀቢያ ሙዚቃ ተውሳም ቢሆን የተጫወተችው ከእንደዚህ አይነት ሙዚቃዎች ጀርባ አጠፋምና ይሄ ለውድድሩ ትልቅ ድምቀት የሰጠው ነውና ለየት የሚያደርገው እንግዲህ በእረፍት ሰዓት ተጫዋቾች ለእረፍት በወጡበት ሰዓት መቅረቡ ነው።
አዎ፣ ምናልባት እንደዚህ ይሄ በእረፍት ሰዓት ላይ አሜሪካ ውስጥ የተለመደ አንድ የስፖርት ባህል አለ። National Football League እና NBA የ basketball ውድድር ላይ ብዙ ጊዜ የፍጻሜ ጨዋታዎች በአሜሪካም ደረጃ በዓለም አቀፍም ደረጃ በጣም ተጠባቂ ናቸው እና ብዙ ጊዜ እንደዚህ አይነት የታዋቂ የሙዚቃ ሙዚቀኞች በእረፍት ሰዓት ነው፣ break time ላይ ነው ስራቸውን የሚያቀርቡትና cheerleaders የሚሏቸው አሉ አሜሪካ ውስጥ።
የተለያዩ የመዝናኛ ወይም ደግሞ entertainment ስራዎችን የሚያቀርቡ። እንግዲህ ያ ወደ ሰሜን አሜሪካ ያለው culture እንግዲህ ወደ ደቡብ አሜሪካ ተጋብቶ ሻኪራ በዚህ የመዝጊያ ስነስርዓት ላይ ክለቦች ተጫዋች ቡድኖቹ እረፍት ወጥተው ባሉበት ሰዓት ነው ስራዋን ያቀረበችውና እንግዲህ ለየት ያለ ደማቅ የሆነ ስነስርዓት ነበረ። የአውሮፓ ዋንጫም ደማቅ የነበረ ስነስርዓት ነበረ።
አዎ፣ የአውሮፓ ዋንጫ መክፈቻውን ካስታወስን ምሽት ላይ ነበረ። አሁን ደግሞ የመዝጊያው ስነስርዓት የቀን ድባቡንም አሳይቶናል። እንግዲህ በትናንቱ ጨዋታ ማን ያሸንፋል ከሚለው ባሻገር ደግሞ ቡድኖች የሚያገኙት የገንዘብ መጠን እንዲሁም ደግሞ ማን ኮከብ ሆኖ ይመረጣል የሚለውም ትኩረት የሳበ ነበረ። የስፔን ብሔራዊ ቡድን ታላቁን የሀገራዊ ክብር ከመጎናጸፍ ባለፈ እንግዲህ 8 ሚሊዮን ዩሮ የገንዘብ ሽልማትንም አግኝቷል። በፍጻሜ ጨዋታው እንግዲህ የስፔን ተጋጣሚ የሆነውም የእንግሊዝ ብሔራዊ ቡድን ደግሞ ከሜዳሊያ ሽልማቱ ባሻገር የ5 ሚሊዮን ዩሮ ሽልማት ተበርክቶለታል። በአውሮፓ ዋንጫም እንግዲህ አንድ ሀገር በአጠቃላይ ሊያገኝ የሚችለው ከፍተኛ የገንዘብ መጠን 28.25 ሚሊዮን ዩሮ መሆኑን የአውሮፓ እግር ኳስ ማህበር መረጃ ያመለክታል። ወደ ኮከብ ተጫዋቾቹ ምርጫ ስንመጣ እንግዲህ ሮድሪ የአውሮፓ ዋንጫ ኮከብ ተጫዋች ሆኖ ተመርጧል። የ28 ዓመቱ እንግዲህ ስፔናዊው የተከላካይ አማካይ ሮድሪ የ17ኛው የአውሮፓ ዋንጫ ኮከብ ተጫዋች ሆኖ ተመርጧል። የአውሮፓ እግር ኳስ ማህበርም እንግዲህ ለ28 ዓመቱ የማንቸስተር ሲቲ ተከላካይ ለሆነው ሮድሪ የውድድሩ ኮከብ ተጫዋች ሽልማትን አበርክቶለታል። የ17 ዓመቱ ታዳጊ ላሚን ያማልም እንግዲህ የአውሮፓ ዋንጫ ላይ ኮከብ ወጣት ተጫዋች በሚል ተመርጧል። እንግሊዛዊ ጆርዳን ፒክፎርድ እና የውድድሩ ኮከብ ግብ ጠባቂ ሆኖም እንግዲህ ተመርጧል። እንግሊዛዊ ሃሪ ኬን፣ ስፔናዊ ዳኒ ኦልሞ፣ ኔዘርላንዳዊ ኮዲ ጋክፖ፣ ጀርመናዊ ጀማል ሙሲያላ፣ ስሎቫኪያዊው ኢቫን ሽራንዝ እና የጆርጂያው ጆርጄስ ሚካውንታትስ በተመሳሳይ 3 ጎሎችን እንግዲህ በማስቆጠር የውድድሩ ኮከብ ግብ አግቢ የሚለውን ሽልማት ተጋርተዋል። እንደው የፍጻሜውን ጨዋታ እንዴት ታዩታላችሁ?
ከአውሮፓ ዋንጫ ሽልማት ጋር በተያያዘ አጠቃላይ የአውሮፓ እግር ኳስ ማህበር 331 ሚሊዮን ዩሮ ሽልማት ነበረ። የ prize pool ይሉታል እነሱ ያዘጋጀው። በአጠቃላይ ለተሳተፈ ሀገር ብቻ 9.25 ሚሊዮን ዩሮ ሽልማት ነበረ እያበረከተው። በምድብ ጨዋታዎች እያንዳንዱን የምድብ ጨዋታ ላሸነፉ ሀገራት አንዳንድ ሚሊዮን ዩሮ ሽልማት አግኝተዋል። አቻ የወጡ ሀገራት ደግሞ 500 ሺህ ዩሮ ሽልማት አግኝተዋል። 16 ውስጥ የገቡ ሀገራት 1.5 ሚሊዮን ዩሮ አግኝተዋል። ሩብ ፍጻሜ የገቡ ሀገራት 3 ሚሊዮን ዩሮ አግኝተዋል። ግማሽ ፍጻሜ የገቡ ሀገራት 4 ሚሊዮን ዩሮ አግኝተዋል ማለት ነው። እንግዲህ አጠቃላይ ቅድም እንዳነሳሽው የአውሮፓ ዋንጫ እስከ መጨረሻ ሄዶ ዋንጫውን ያነሳ ቡድን ሊያገኙ የሚችለው ትልቁ የገንዘብ መጠን 28.25 ሚሊዮን ዩሮ ነው። እንግዲህ ይህንን ያሳካችው ስፔን ናት። የስፔን ብሔራዊ ቡድን ነው። ከዛ ውጭም ደግሞ ስፔን ከቴሌቪዥን መብቶች፣ ከማሊያ ሽያጭ፣ ከተለያዩ ነገሮች ተጨማሪ የምታገኘው ዳጎስ ያለ ሽልማት አለ ማለት ነው። ያው አሸናፊ ሀገር 8 ሚሊዮን ዩሮ ማግኘት ችሏል። ሁለተኛ ወጣው ቡድን ደግሞ 5 ሚሊዮን ዩሮ ማግኘት ችሏል ማለት ነው። የተለያዩ ተመልካቾች ሲያነሱ የነበረው አንድ ጥያቄ ምን ነበረ? በዚህ የአውሮፓ ዋንጫ ውድድር ላይ ለምንድን ነው የደረጃ ጨዋታ ያልነበረው የሚል ጥያቄ ሲነሳ ነበረ። ለመጨረሻ ጊዜ የአውሮፓ ዋንጫ የደረጃ ጨዋታ የነበረው እንደ አውሮፓውያን አቆጣጠር 1980 ጀርመን ባዘጋጀችው ስድስተኛው የአውሮፓ ዋንጫ ነው። በሱ ውድድር ላይ ነበር ለመጀመሪያ ጊዜ ለመጨረሻ ጊዜ የሶስተኛ ደረጃ ወይም ደግሞ third round match የነበረው። የዛ ጨዋታ የነበረው በቼኮስሎቫኪያና በጣሊያን መካከል የነበረ ጨዋታ ነው። ጨዋታው በመደበኛ 90 ደቂቃ 1 እኩል ሆኖ በመለያ ምት 9-5 ነበረ ቼኮስሎቫኪያ ያሸነፈችውና በወቅቱ ምን ነበረ ሲነሳ የነበረው በጣም አሰልቺ የሚባልና ብዙም ተመልካቾች የማይወዱት አይነት ጨዋታ በመሆኑ ከዚህ በኋላ መቅረት አለበት የሚል አስተያየት ከተመልካቾችም ከተጫዋቾችም ከአሰልጣኞችም ከመጣ በኋላ ነው ይሄ የሶስተኛ ደረጃ ጨዋታ እንዲቆም የተደረገው። በአንጻሩ ግን የኮፓ አሜሪካ ላይ ካናዳና ኡራጓይ የደረጃ ጨዋታ አድርገው ነበረ። በአንጻሩ ግን የአውሮፓ ዋንጫ ከስድስተኛው የአውሮፓ ዋንጫ በኋላ የደረጃ ጨዋታ ተደርጎ አያውቅም።
መልካም፣ እንግዲህ ስለ ሁለቱ ቡድኖች ጨዋታ ሳነሳ በእኔ በኩል የሚከተሉትን ነጥቦች ማንሳት እፈልጋለሁ። ስለ ስፔንና እንግሊዝ ማለት ነው። የሁለቱ ብሔራዊ ቡድኖች ጨዋታ እንግዲህ ትናንት ከምሽቱ 4 ሰዓት ላይ 74,475 ተመልካቾችን በሚይዘው የበርሊን ኦሊምፒክ ስታዲየም ነበር ጨዋታው የተከናወነው። ይህ ስታዲየም እንግዲህ የኦሊምፒክ ስታዲየም እንደመሆኑ መጠን አትሌቲክስን ጨምሮ ልዩ ልዩ ስፖርታዊ ውድድሮች የሚከናወኑበት የጀርመን ስታዲየም ነው። ስፔን በግማሽ ፍጻሜው ፈረንሳይን እንደዚሁም እንግሊዝ ኔዘርላንድን በተመሳሳይ 2-1 ካሸነፉ በኋላ ነበር እንግዲህ ትናንት በፍጻሜው ጨዋታ የተገናኙት። ስፔንና እንግሊዝ በአውሮፓ ዋንጫ መድረክ ሲገናኙ የአሁኑ ለሶስተኛ ጊዜ ነው። ጣሊያን እንደ አውሮፓውያን አቆጣጠር በ1980 ባዘጋጀችው ስድስተኛው የአውሮፓ ዋንጫ በምድብ ሁለት ተገናኝተው በሳንሲሮ ስታዲየም ያደረጉት ጨዋታ ያለምንም ግብ በአቻ ውጤት ተጠናቋል። እንግሊዝ እንደ አውሮፓውያን አቆጣጠር በ1996 ባሰናዳችው 10ኛው የአውሮፓ ዋንጫ በሩብ ፍጻሜ ተገናኝቶ አዘጋጁ ሀገር በመለያ ምት ስፔንን 4-2 በማሸነፍ ወደ ግማሽ ፍጻሜ አልፋለች። የጨዋታው በመደበኛ የጨዋታ ክፍለ ጊዜ ምንም ግብ አልተቆጠረበትም ነበር ያን ጊዜ የተደረገው ጨዋታና አለን ሺረር፣ ዴቪድ ፕላት፣ ስቱዋርት ፔሪስ እና ፖል ጋስኮይን ነበሩ ለእንግሊዝ የመለያ ምቶቹን አስቆጥረው የነበረው በወቅቱ። በስፔን በኩል ደግሞ ጉሬልሞ አሞር ማርቲኔዝ እና አርቤልቶ ቤልሱ አሪያስ የመለያ ምቶችን ከመረብ ሲያገናኙ ታዋቂው ስፔናዊ ተጫዋች ፈርናንዶ ሂሮ እና ሚጉኤል አንጌል ናዳል የፍጹም ቅጣት ምቶችን ስተው ነው እንግዲህ ስፔን ሩብ ፍጻሜ ላይ የቀረችው።
አሁን ናዳል የትላንቱ ጨዋታ ላይ ጨዋታውን ሲከታተል ነበረ። አንዱ ፍጹም ቅጣት ምቱን የዛ ጊዜ ሳተው ተጫዋች ማለት ነው።
አዎ፣ የሚገርመው ነገር እንግሊዝ በዚህ ሁኔታ ፍጹም ቅጣት ምቱን ድል አድርጋ በግማሽ ፍጻሜው ከጀርመን ጋር ነበር የተገናኘችው። የአሁኑ የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት ስቶ ነበር እንግሊዝ በግማሽ ፍጻሜው ጀርመንን ሳታሸንፍ ቀርታ ጀርመን ነበር ከቼክ ሪፐብሊክ ጋር ደርሳ የነበረው ማለት ነው። እና እንግዲህ ያ ነበረ ትልቁ ውጤቷ። በ2021 11 ሀገራት ባዘጋጁት የአውሮፓ ዋንጫ ከጣሊያን ጋር ፍጻሜ እስከደረሰችበት ጨዋታ ድረስ ያ ጨዋታ ነበር ትልቁ በአውሮፓ ዋንጫ ግማሽ ፍጻሜ የደረሰችበት የነበረው። ዘንድሮ ደግሞ ድጋሚ ከ4 ዓመት በኋላ ከስፔን ጋር ለፍጻሜ final ደርሳ ነው እንግዲህ የተሸነፈችው። እንግዲህ ብሔራዊ ቡድኖቹ ከአውሮፓ ዋንጫ ውጪ ሁለት ጊዜ በፊፋ ዓለም ዋንጫም ተገናኝተዋል። እነዚህ ሁለት ቡድኖች ብራዚል እንደ አውሮፓውያን አቆጣጠር ባዘጋጀችው በ1950 ባዘጋጀችው አራተኛው የፊፋ ዓለም ዋንጫ በምድብ ሁለት የነበሩት ብሔራዊ ቡድኖች ባካሄዱት ጨዋታ ቴልሞ ዛራ ባስቆጠረው ግብ ስፔን 1-0 አሸንፋ ነበር። በስፔን አዘጋጅነት እንደ አውሮፓውያን አቆጣጠር በ1982 በተካሄደው 12ኛው የፊፋ ዓለም ዋንጫ በዚህ ዓለም ዋንጫ ጣሊያን ሻምፒዮን መሆኗ ይታወሳል። የነ ፓብሎ ሮሲ team በምድብ ሁለት ተገናኝተው ያለምንም ግብ አቻ ተለያይተዋል። የትናንቱን ሳይጨምር ሁለቱን ሀገራት እስካሁን በተገናኙባቸው 27 ጨዋታዎች እንግሊዝ 14 ጊዜ በማሸነፍ የበላይነቱን ይዛለች። ስፔን 10 ጊዜ ስታሸንፍ 3 ጊዜ ደግሞ ነጥብ ተጋርተዋል ማለት ነው። ሀገራቱ ለመጨረሻ ጊዜ እንግዲህ የተገናኙት እንደ አውሮፓውያን አቆጣጠር በ2018 በተካሄደው የዩኤፋ ኔሽንስ ሊግ ውድድር ነው። ትናንትና ፍጻሜ ጨዋታቸውን ከማድረጋቸው በፊት ማለት ነው። እንግሊዝ ያኔ 3-2 ማሸነፍ ችላ ነበር። እንግሊዝ የተሻለ ሪከርድ አላት በእርስ በርስ ግንኙነት ከስፔን ጋር ባደረገችው። ቡድኖቹ እንግዲህ ለመጀመሪያ ጊዜ የተገናኙት እንደ አውሮፓውያን አቆጣጠር በ1929 በዓለም አቀፍ የወዳጅነት ጨዋታ ላይ ሲሆን ስፔን 4-3 አሸንፋለች። እንግዲህ ትናንት እንግዲህ ስፔን አሸናፊ ሆናለች 2-1። ስፔን በ17ኛው የአውሮፓ ዋንጫ ባደረገቻቸው እንግዲህ 7 ጨዋታዎች 15 ጎሎችን ከመረብ ላይ በማሳረፍ በውድድሩ ላይ ከፍተኛ ግብ ያስቆጠረች ሀገር ናት። ቡድኑ 4 ግቦችን አስተናግዷል። በውድድሩ ድንቅ ብቃት ያሳየችው ስፔን እንግዲህ ያደረገቻቸውን 7 ጨዋታዎች በሙሉ በማሸነፍ ነው ዋንጫ ማንሳት የቻለችው እና በአንጻሩ እንግሊዝ በ17ኛው የአውሮፓ ዋንጫ እስከ ፍጻሜ ባደረገቻቸው 7 ጨዋታዎች 7 ጎሎችን አስቆጥራ 6 ግቦችን አስተናግዳለች። እንግዲህ ብሔራዊ ቡድኑ ባሳየው ብቃት የእንግሊዝ ብሔራዊ ቡድን እጅግ በጣም ብዙ ቅሬታዎች እየተነሱበት ነበር ፍጻሜ ላይ የደረሰውና ያው መጨረሻውም እንግዲህ ትናንት ባየነው መልክ ሽንፈት ሆኗል ማለት ነው። ከአሰልጣኙ የቅያሬ ጋር ተያይዞ የሚነሱት ችግሮች ቡድኑ እንደ ቡድን አልተጫወተም። ስፔን እንደ ቡድን ነው የሚጫወተው። እንግሊዝ ግን የተለያዩ ኮከብ ተጫዋቾችን ይዞ በአንድ ቦታ ላይ ሁለት ሶስት አማራጮችን ይዞ አሰልጣኙ በአግባቡ አይቀይራቸውም ነበረ። በአግባቡ አልተቀናጀም ቲሙና ይሄ ለሽንፈት ዳርጓቸዋል ብዬ አስባለሁ። ነገር ግን ስፔን ከምድብ ጨዋታ ጀምሮ እስከ ፍጻሜ በ90 ደቂቃዎች ውስጥ ጨዋታዎችን እያሸነፈች እዚህ ደርሳለች እና ዋንጫው ይገባታል ብዬ አስባለሁ።
ያው እንግዲህ ሽንፈትን ሳታስተናግድ ነው 7 ጨዋታዎችን አድርጋ እንግዲህ አሁን ዋንጫ ለማንሳት የቻለችው ስፔን። እንግሊዝን ደግሞ በአንጻሩ ካየነው እንግዲህ ሁለት ጊዜ ለፍጻሜ ደርሶ ዋንጫ ማንሳት ያልቻለ ክለብ ነው። እንደው ግን ስፔንን ስኬታማ ያደረጋት ልዩ ነገር ምንድን ነው ብላችሁ ታስባላችሁ?
በእኔ በኩል የስፔን ብሔራዊ ቡድን አንድ ትልቁ quality ነው ብዬ ማስበው የወጣት በጣም መጫወት የሚፈልጉ ተጫዋቾችን እና ደግሞ በጣም ልምድ ያላቸው እንደ ዳኒ ካርቫሃል፣ ሮድሪ አይነት ተጫዋቾችን የያዘና ያ ደግሞ ድብልቅ ደግሞ ያ ደግሞ ቅንጅት ይበልጥ ስፔንን ጠንካራ ቡድን አድርጎታል ብዬ ነው ማስበው። የተወሰነ ጀርመን ብሔራዊ ቡድን አዘጋጇ ጋር እንደዚህ አይነት ክፍተት አይቼ ነበረ። የልምድ ማነስ ከሌሎቹ የጀርመን ከዚህ በፊት ካየናቸው የጀርመን ብሔራዊ ቡድኖች የዚህ አይነት ክፍተት አይተናል። ግን ስፔን ግን በአንጻራዊነት ሉዊስ ዴላ ፎንቴ ሁለት አይነት ልምድ ያላቸውም ተጫዋቾችም በጣም መጫወት የሚፈልጉ እንደ ላሚን ያማል፣ እንደ ኒኮ ዊሊያምስ አይነት፣ እንደ ዳኒ ኦልሞ የ tournament የወለደው ተጫዋች ማለት ትቻለሽ። ያ ነው አንዱ ለስፔን ብሔራዊ ቡድን ትልቅ አስተዋጽኦ ያደረገው። እንደ ቡድን የሚጫወት ነው። በአንድ ቡድን በአንድ ተጫዋች ላይ ጥገኛ ነው የምትዩ አይደለም። ትላንትና ማይክል ኦያርዛባል የሪያል ሶሴዳድ የአጥቂ መስመር ተጫዋች በውድድሩ ላይ ለስፔን ግብ ያስቆጠረ 10ኛው ተጫዋች ሆኗል። 15ቱን ግቦች ያስቆጠሩት 10 የተለያዩ ተጫዋቾች ናቸውና ይሄ በአንድ ተጫዋች ላይ ተንጠለጠለ የምትዩ ቡድን አይደለም። ምናልባት ኒኮ ዊሊያምስ ነው ትላንትና ሁለተኛ ግብ ያገባው። ከዛ ውጭ ግን የተለያዩ ተጫዋቾች የትኛውም ተጫዋች ሊያገባ ይችላል። ዳኒ ኦልሞ 3 ግብ አስቆጥሯል። ያም ሆነ ይህ ግን የስፔን ብሔራዊ ቡድን diversify የሆኑ ግብ አስቆጣሪዎች በመያዙ ምክንያት ውጤታማ ሆኗል ማለት ይቻላል። የፍጻሜው ጨዋታን ስንመለከት የመጀመሪያው 45 በጣም ጥንቃቄ የተሞላበት በታክቲክ የታጠረ ጨዋታ ነበር። ሁለቱም ቡድኖች ወደፊት ሄደው ብዙ ለማጥቃት ፍላጎት አልነበራቸውም። ያው ከፍጻሜ ጨዋታ የሚጠበቅ ነገር ነበር። ግን በሁለተኛው 45 በጣም በፈጣን ሁኔታ ነው ስፔን ወደ ማጥቃት እንቅስቃሴው ገብታ ከመጀመሪያው 45 በተሻለ ኳስን በፍጥነት በማንቀሳቀስና ወደ እንግሊዝ ብሔራዊ ቡድን የሜዳ ክልል በተደጋጋሚ ጊዜ በመድረስ የተሻለ እንቅስቃሴ ማድረግ ችሎ ነበረ። ያ ጥረቱ ነው ጨዋታው በተጀመረ በ47ኛው ደቂቃ ላሚን ያማል ያቀበለውን ኳስ ነው እንግዲህ ኒኮ ዊሊያምስ በግሩም ሁኔታ በግራ እግሩ፣ ደካማ እግሩ በምትይው weak left foot ነው ግቡን ያስቆጠረው። ከዛ በኋላ የስፔን ብሔራዊ ቡድን በጣም በከፍተኛ ጫና ነበረ ያጠቃ ሲጫወት የነበረው። ብዙ ኳሶችንም አምክኗል ማለት ይቻላል። ያው የጆርዳን ፒክፎርድ የእንግሊዝ ግብ ጠባቂም ድንቅ ብቃት አለበት። ላሚን ያማል የሳተው ኳስ፣ ዳኒ ኦልሞ የሳተው ኳስ ስፔንን ተጨማሪ 3 4-1፣ 5-1ም ልታሸንፍበት የሚችል እድል ነበረ። ሌላው በዚህ ጨዋታ ላይ ከረፍት መልስ የተመለከትኩት አንድ ነገር የጋሪስ ሳውዝጌት ትንሽ አቀያየር ላይ ጥሩ የሚባል ነገር risk ወስዶ እንትን የማለቱ ነገር ወደ ጨዋታው እንዲመለስ አድርጎታል ማለት ይቻለሽ። በ70ኛው ደቂቃ የማንቸስተር ዩናይትድ አማካይ ተጫዋች ኮቢ ሜኖን ቀይሮ የገባው የ22 ዓመቱ የቼልሲ የክንፍ መስመር ተጫዋች ኮል ፓልመር ግድያ በአስደናቂ ሁኔታ 73ኛው ደቂቃ ላይ ግብ በማስቆጠር እንግሊዝን አቻ አድርጎ ነበረ። የገባው 70ኛው ደቂቃ ላይ ነው። ግብ ያስቆጠረው ደግሞ 73ኛው ደቂቃ ነበር። በሶስት የ super sub የሚሉት ፈረንጆቹ በጣም ተቀይሮ በገባበት ፍጥነት ወዲያው ነው ግብ ማስቆጠር የቻለው። ሀሪኬንንም ባለፈው ኦሊ አትኪንስ ቀይሮ አስወጥቶት ነበረ ከኔዘርላንድ ጋር በነበረው የግማሽ ፍጻሜ ጨዋታ። በዚህ ቀድሞ ወደ 50ኛው 60ኛው ደቂቃ ገደማ ላይ ነበረ ሀሪኬንን ቀይሮ አስወጡት። ኦሊ አትኪንስ ጥሩ ነበረ ጨዋታው ላይ፣ ግን ይሄ የሚፈለግበትን impact ኔዘርላንድ ላይ ያመጣውን የውጤት ለዋጭነት ተጽዕኖ በዚህኛው ጨዋታ ማሳየት አልቻለም። ትንሽ የስፔን ተከላካይ ክፍል መስመርን ተጭኖ ለመጫወት ሞክሯል። ትንሽ አስጨንቋል ማለት ይቻላል። ያም ሆነ ይሄ ግን የስፔን ብሔራዊ ቡድን ከረፍት መልስ በጣም የተሻለ ነበረ። በኳስ ቁጥጥርም አጠቃላይ መጀመሪያው 45ም በኳስ ቁጥጥር የተሻለ ነበር። በተለይ ደግሞ ከረፍት መልስ ብዙ የግብ እድሎችን በመፍጠር የስፔን ብሔራዊ ቡድን ከእንግሊዝ ብሔራዊ ቡድን የተሻለ ነው ማለት እንችላለን። ከጨዋታውም በኋላ እንግዲህ የሁለቱ ብሔራዊ ቡድኖች አሰልጣኞች አስተያየታቸውን ሰጥተዋል። የሉዊስ ዴላ ፉንቴ ምንድን ነው ያሉት? በጣም ወደ ፍጽምና የቀረበ ቡድን ነው የተሰራው፣ የልፋታችንን ውጤት ነው ያገኘነው፣ እንደ ቡድን ነው የተጫወትነው። ላለፉት 10 ዓመታት የስፔን ብሔራዊ ቡድን ስኬታማ መሆን አልቻለም። በአውሮፓ በዓለም የእግር ኳስ መድረክም አሁን ይህንን በግል በተጫዋቾቹ ጥረትና በ coaching staff ኡ ትብብር ይህንን ውጤት ልናሳካ ችለናል የሚል ነገር አንስቷል። ጋሪ ሳውዝጌት የተሻለው ቡድን አሸንፏል ሲል ነው አስተያየቱን የሰጠው። እንኳን ደስ አላችሁ ብሏል ለስፔን ብሔራዊ ቡድን። ስፔን የተሻለ ኳስ ቁጥጥር ነበረው። Tournament ኡ ላይም የተሻለ ቡድን እንደነበረ ለማስመስከር ተችሏል። እኛም በጨዋታው ላይ የመጨረሻዎቹ ደቂቃዎች ላይ ወደ ጨዋታው ለመመለስ ሞክረን ነበር። ያው የስፔን ብሔራዊ ቡድን የተሻለ ሆኖ በመገኘቱ ልንሸነፍ ችለናል የሚል ነገር አንስቷል። ሌላው የተነሳለት ከጋዜጠኞች ጋሪ ሳውዝጌት ትለቃለህ አትለቅም ወይ የሚል፣ አሁን ከዚህ ከውጤቱ በኋላ ማለት ነው የመጀመሪያው አሰልጣኝ ሆኗል። በሁለት የአውሮፓ ዋንጫዎች ፍጻሜ የተሸነፈ የመጀመሪያው ተጫዋች አሰልጣኝ ሆኗል ጋሪ ሳውዝጌት። አሁን ይህንን የምናወራበት ጊዜ አይደለም ሲል ነው አስተያየቱን የሰጠው። በቀጣይ ከእንግሊዝ የእግር ኳስ ማህበርና ከሚመለከታቸው ሌሎች አካላት ጋር ተነጋግሬ ይህንን ውሳኔ ማሳወቅ ይሆናል የሚል ነገር ተነስቷል። ጋሪ ሊንከር እና አለን ሺረር መልቀቅ አለበት የሚል ትችት እየሰነዘሩበት ነው። ጋሪ ሳውዝጌት ይለቃል አይለቃል የሚለው እንግዲህ በቀጣይ ጊዜያት የምናየው ይሆናል።
መልካም፣ እንግዲህ ቅድም ላነሳሽው ነገር እኔም ትንሽ ነገር ስል ወጣቶችን ልምድ ካላቸው ተጫዋቾች ጋር ማጣመሩ ነው የስፔን ብሔራዊ ቡድን። እሱ ብቻም ሳይሆን እነ ላሚን ያማልንና ዳኒ ኦልሞን ካየን የላሜሲያ ውጤቶች ናቸው እና ከታዳጊ ማዕከል ተሰርቶ የሚመጡበት ነገር ነው የስፔን ብሔራዊ ቡድንን ትልቅ ደረጃ ሲያደርሰው የነበረው። በተለይ በነ ቻቪ ሻቢ ከእንደገና በእነሱ ዘመን የነበረው ስብስብ ራሱ አይተነው ከሆነ አብዛኛው ከባርሴሎና ይወጣ ነበር እና ያ ደግሞ ከታች ከላሜሲያ ጀምሮ የነበረው የወጣቶቹ የታዳጊነት በአንድ አይነት የእግር ኳስ system ውስጥ ተቀርጾ መውጣት ነበር ስፔንን በ16 ዓመት ውስጥ አራት ዋንጫ እንድታገኝ ያደረጋት። መጀመሪያ 2008 የነ ፈርናንዶ ቶሬስ team የአውሮፓ ዋንጫን አገኘ፣ ስዊዘርላንድ እና ኦስትሪያ ባዘጋጁት የአውሮፓ ዋንጫ። ከዛ 2010 በደቡብ አፍሪካ ዓለም ዋንጫ የዓለም ሻምፒዮን ሆነ። 2012ም እንደዚሁ በፖላንድ እና ዩክሬን ሻምፒዮን ሆነ። ከዛ በኋላ ነው እንግዲህ ባለፉት ጊዜያት የስፔን ብሔራዊ ቡድን ከተቀዛቀዘ በኋላ መልሶ የዛን ዘመን አይነት generation ሊፈጠር እንደሚችል ደግሞ በዘንድሮ የአውሮፓ ዋንጫ ፍንጭ ሰጥቶናል እና የክለቦቻቸው የታዳጊ ማዕከሎቻቸው ውጤት ነው እነዚህ ወጣት ተጫዋቾች እና ላሚንንም ከተመለከትን ማለት ነው። እና የዚህም ነገር ሉዊስ ዴላ ፎንቴን ረድቶታል ብዬ አስባለሁ። በጥሩ ሁኔታ ተቀናጅቶለት እንዲጫወቱ ሆኗል። በጨዋታው ላይ መጀመሪያ 45 ላይ ትልቁ ምክንያት ምንድን ነው? እንደነ ሉክ ሾው ያሉት እነ ላሚንን አላንቀሳቀሷቸውም ነበረ። በተሻለ መደራጀት ነበር የእንግሊዝ ብሔራዊ ቡድን ሲከላከል የነበረውና በዛው ሁኔታ ይቀጥል ይሆን የሚል አይነት ነገር ለተመልካች ይፈጥር ነበር። ነገር ግን ስፔኖች ያን ነገር penetrate አድርገው ገብተው ነው እንግዲህ ሻምፒዮን የሆኑት። ያው እንደ ቡድን መንቀሳቀሳቸው ጠቅሟቸዋል ብያለሁ። የእንግሊዝ ብሔራዊ ቡድን ያው individual talent ነው። የኮል ፓልመርም ጎል ከተመለከትነው በግራ እግሩ አክርሮ የመታው ኳስ ከ16 ከ50 ውጭ ነው ጎል የተቆጠረውና እንደዚህ ነው። እነ ጁድ ቤሊንጋም ሲያገቡ፣ እነ ቡካዮ ሳካም እያገቡ እንግሊዝ ባለቀ ሰዓት እያሸነፈች ስትመጣ individual ነው እና እንደ ይሄ ራሱ የሚያሳየው ምንድን ነው? በዚህ ላይ ደግሞ አሰልጣኝ ኖሮ እንደ ቡድን መንቀሳቀስ ቢችሉ ደግሞ በጣም ጥሩ ተፎካካሪዎች የሆኑ ነበርና ምናልባት ለረዥም ጊዜ ሲያልሙት የነበረውንም ዋንጫ የማግኘት እድላቸው ይሰፋ ነበርና እኔ ትልቁ የስፔንና የእንግሊዝ ብሔራዊ ቡድን ልዩነት ያሰልጣኙ ነው ብዬ ነው የማስበው። እንግዲህ ያው የሆነ ሆኖ ስፔን አሸናፊ ሆናለች። በቀጣይ ደግሞ የእንግሊዝ ብሔራዊ ቡድን የአሰልጣኙን ጥያቄ ሁኔታ የሚያጤነው ነው የሚመስለኝ።
መልካም፣ እንግዲህ የስፔን ብሔራዊ ቡድን ጥንካሬ ለሌሎቹም ትምህርት ይሆናል ብለን እናስባለን። ወደ ኮፓ አሜሪካ ስንሄድ የፍጻሜ ጨዋታውን እንግዲህ ንጋት ላይ ነው ያደረገው። አርጀንቲና ዋንጫውን አንስታለች። ሜሲም እንግዲህ በተከታታይ በ2015 እና 16 ያጣውን የኮፓ አሜሪካ ዋንጫ በ2021 እና 24 በተከታታይ እንግዲህ በሁለቱም ጊዜ በማንሳት ራሱንም ሀገሩንም የካሰበት ሁኔታ ነው ያለው። እንደው የኮፓ አሜሪካ ፍጻሜ ጨዋታስ እንዴት ነው ያያችሁት?
የኮፓ አሜሪካ ፍጻሜ ጨዋታ እንግዲህ ጥሩ ፉክክር ሲደረግበት ነው ቆይቶ ነው እንግዲህ ፍጻሜውን ያገኘው። በተለይ አርጀንቲና እንደዚሁም ደግሞ ዩራጋይ፣ ካናዳም እንደዚሁ ሳትጠበቅ ጥሩ እንቅስቃሴ አድርጋ እንደዚህ ኮሎምቢያ፣ በተለይ እነዚህ አራቱ ቡድኖች በዚህ የኮፓ አሜሪካ ዋንጫ ነጥሮ የወጡ ቡድኖች ናቸው ማለት ይቻላል። በመሀልም እነ ፓናማም ጥሩ ርቀት ለመሄድ ሞክረዋል። ግን በዚህ መልክ ነው እንግዲህ ሄዶ ሁለት ጥሩ ኳስ የሚጫወቱ ቡድኖች ናቸው ለእኔ አርጀንቲናና ኮሎምቢያ የደረሱት። ጥሩ ፉክክር አድርገው ነው እንግዲህ በ90 ደቂቃ መሸናነፍ ስላልቻሉ 30 ደቂቃ ተጨምሮ በ112ኛው ደቂቃ የውድድሩ ኮከብ ግብ አግቢ ላውታሮ ማርቲኔዝ ጎል አስቆጥሮ ነው እንግዲህ አርጀንቲና ሻምፒዮን የሆነችው። ቅድምም እንዳልሽው የአርጀንቲና ብሔራዊ ቡድን በተለይ ተጫዋቾቹም ደጋፊዎቹም ልባቸው ከተሰበሩባቸው ውድድሮች አንዱ የኮፓ አሜሪካ ነው። በተደጋጋሚ ሽንፈት ጫፍ እየደረሱ runners up እየሆኑ ተሸንፈው ይወድቁ ነበር እና ይሄ ነገር በጣም ብዙ ጊዜ ጥያቄ ይፈጥር ነበር። ይሄ ነገር ግን በ2021 በብራዚል ባዘጋጀችው ላይ ከቀረፉት በኋላ አሁንም ድጋሚ ደርሰው ደግሞ አሜሪካ ባዘጋጀችው ኮፓ አሜሪካ ዋንጫ ሻምፒዮን መሆን ችሏል ማለት ነው። እንግዲህ የቬንዙዌላ አጥቂ ሳልሞን ሮንዶን በ3 ጎል ላውታሮ ማርቲኔዝን ተከትሎ ሁለተኛ ኮከብ ግብ አግቢ ሆኖ ጨርሷል። እንደዚሁም ዳንኤል ሙኖስ የኮሎምቢያው ተከላካይ በ2 ጎል ላውታሮ ማርቲኔዝን ተከትለው ኮከብ ግብ አግቢነቱን ጨርሰዋል። ላውታሮ ማርቲኔዝ የውድድሩ ኮከብ ግብ አግቢ ሆኗል በ5 ጎል። እንደዚሁም ደግሞ የውድድሩ ኮከብ ተጫዋች የኮሎምቢያዊ አምበል ሀመስ ሮድሪጌዝ ሲሆን እንደዚሁም ደግሞ ኤሚሊያኖ ማርቲኔዝ ደግሞ ከአርጀንቲና ኮከብ ግብ ጠባቂ ሆኖ ጨርሷል ማለት ነው። እና እንግዲህ ከዚህ የፍጻሜ ጨዋታ በፊትም የተደረገ ጨዋታ ነበር የሚጠበቅ። ያው በዚህ የኮፓ አሜሪካ ዋንጫ የደረጃ ጨዋታ አለ። እንደ አውሮፓ ዋንጫ ዝም ብሎ አልታለፈም እና እዚህኛው ላይ የደረጃ ጨዋታ ይደረግበታል እና ኡራጋይ በመለያ ምት ነው 4-3 ያሸነፈችው። መደበኛውን 90 ደቂቃ 2 አቻ በሆነ ውጤት ነበር የጨረሱት። በጣም ጥሩ ፉክክር የነበረበት ጨዋታ ነው። ኢስማኤል ኮኔ ነው እንግዲህ ሮድሪጎ ቤንታኩር 8ኛው ላይ አግብቶ ለኡራጋይ 8ኛው ደቂቃ ላይ መሪ ማድረግ ችሎ ነበር። ከዛ ኢስማኤል ኮኔ 22ኛው ደቂቃ ላይ አገባና 1 አቻ ሆኑ። እንደገና ጆናታን ዴቪድ እንደዚሁ ካናዳን ቀዳሚ አድርጎ ነበር 80ኛው ደቂቃ። 90 plus 2 ላይ 92ኛው ደቂቃ ላይ ነው እንግዲህ አንጋፋው የፊት መስመር አጥቂ ሉዊስ ሱዋሬስ ጎል አስቆጥሮ ወደ ጭማሪ ሰዓት ከሄዱ በኋላ በዛ መሸናነፍ ስላልቻሉ በፍጹም ቅጣት ምት እንግዲህ 4-3 ኡራጓይ ያሸነፈችው እና በውድድሩም ጥሩ ውጤት የነበራት ሀገር ስለነበረች ይህን ደረጃ ይዛ ማጠናቀቋ ለእኔ ተገቢ ነው ብዬ አስባለሁ። በጨዋታውም ጥሩ እንቅስቃሴ ነው ያደረገችው። እንግዲህ 49ኛው ኮፓ አሜሪካ ውድድር በ28 ነው የሚከናወነው በፓራጓይ አስተናጋጅነት። አጠቃላይ ግን ስንመለከተው ውድድሩ ጥሩ ፉክክር የነበረበት ነው። ለእኔ እንደውም ከአውሮፓ ዋንጫ ጋር በተመሳሳይ ጊዜ መደረጉ በተወሰነ መልኩ ውድድሩን ሸፍኖታል ብዬ ነው የማስበው እና ሌላው ሌሊት ላይ ስለሆነ ጨዋታዎች 7 ሰዓት፣ 9 ሰዓት፣ 10 ሰዓት ይደረጉ ስለነበረ በኢትዮጵያ ሰዓት አቆጣጠር ጋር የሚሄዱ አይደሉም እና ያን ነገር ብዙ ተመልካቾች ጨዋታውን እንዲያከታተሉ አድርጎታል እንጂ ላዩ ሰዎች በጣም አጓጊና ሳቢ ውድድር ነበር።
የፍጻሜው ጨዋታ ላይ በጣም ብዙ የግብ ዕድሎች ያልተፈጠሩበት ጨዋታ ነው። በጣም ደካማ የሆነ የአጨራረስ ብቃት የታየበት ነው በሁለቱም በኩል ማለት ትቻለሽ። ከዛ ውጪ ግን ላውታሮ ማርቲኔዝ በዚህ ጨዋታ ላይ ከሁሉም ከሁለቱ ሜዳ ውስጥ ከነበሩ ተጫዋቾች እንግዲህ የተረጋጋው ተጫዋች እሱ ነበር ሲል ነበረ ኮሜንታተሩም እና በ112ኛው ደቂቃ ከጆቫን ዲሴልሶ ያገኘውን ኳስ በተረጋጋ ሁኔታ ወደ ግብ ከቀየረ በኋላ ነው እንግዲህ አርጀንቲናን አሸናፊ ያደረገው። የብሔራዊ ቡድኑ አምበል ሊዮኔል ሜሲ ተጎድቶ ወጥቷል። በዚህ ጨዋታ ተጎድቶ ከወጣ በኋላ እያለቀሰ ነበርና ካለቀ በኋላም ላውታሮ ማርቲኔዝ አግብቶ አርጀንቲና ብሔራዊ ቡድን ኮሎምቢያን በጭማሪ ሰዓት ካሸነፈ በኋላም በጣም ሜሲ ተቀያሪ ወንበር ላይ ሆኖ ሲያለቅስ ነበርና በጣም ለሱ ትልቅ ትርጉም ያለው ነው። በተለይ የአርጀንቲና ብሔራዊ ቡድን ቅድም ይስሐቅም እንዳነሳው ኮፓ አሜሪካን ዋንጫ ለተደጋጋሚ ጊዜ ሳያነሳ ቀርቶ ነበር። ዓለም ዋንጫንም እንደዚሁ በጣም በአርጀንቲና ደጋፊዎች በጣም ይሰደብ ይተች ነበረ ሊዮኔል ሜሲ። በዚህ ምክንያት ራሱ ከብሔራዊ ቡድን ራሱን እስከ ማግለል አይነት እርምጃ ለመውሰድ የተገደደበት አጋጣሚ ነበር። ግን አሁን በእግር ኳስ ውስጥ ምን የሚባል ነገር አለ? አሁን ከቅርብ ጊዜ ወዲህ እንደዚህ አይነት ተጫዋቾች ትልቅ ተጫዋቾችን እግር ኳስ እየካሰቻቸው ነው፣ እነዚህ አይነት ጥሩ ተጫዋቾችን እየካሰቻቸው ነው የሚል ነገር እየተነሳ ይገኛል። እንግዲህ ሊዮኔል ሜሲ ከነዛ ስኬታማ ያልሆኑ ጊዜያት ብዙ ጭንቀት ውስጥ ብዙ ፍርሃት ውስጥ የገባበት ከዛ ስሜት ወጥቶ እንግዲህ አሁን ወደ ስኬታማ ጉዞ ተመልሷል ማለት ነው። ኮፓ አሜሪካን ለ16ኛ ጊዜ አንስታለች። ክብረ ወሰን ነው። ከዚህ በፊት 16 ጊዜ የኮፓ አሜሪካን ያነሳ ሀገር የለም። አርጀንቲና ብቸኛው ሀገር መሆን ችላለች። አውሮፓ ዋንጫ ላይ ስፔን 4 ጊዜ በማንሳት የመጀመሪያው ሀገር መሆን እንደቻለችው ማለት ነው። አጠቃላይ እንግዲህ በዚህ ውድድር ላይ ለተሳተፉ ሀገራት የ72 ሚሊዮን ዶላር ሽልማት ተበርክቷል። ያው ከዚህ በፊትም እንዳነሳነው የደቡብ አሜሪካ እግር ኳስ ኮንፌዴሬሽን ኮንሜቦል እና የካሪቢያን፣ የመካከለኛው አሜሪካን፣ የሰሜን አሜሪካ እግር ኳስ ማህበራት ምክር ቤት ኮንካካፍ በጋራ ያዘጋጁት ውድድር ነው። ኮፓ አሜሪካ አሸናፊ የሆነ ሀገር አርጀንቲና 16 ሚሊዮን ዶላር ሽልማት ያገኘ ሲሆን የኮሎምቢያ ብሔራዊ ቡድን 7 ሚሊዮን ዶላር አግኝቷል። ሶስተኛ የወጣው 5 ሚሊዮን ዶላር አግኝቷል። አራተኛ የወጣው ብሔራዊ ቡድን 4 ሚሊዮን ዶላር አግኝቷል። በአጠቃላይ በውድድሩ ለተሳተፉ ሀገር በመሳተፋቸው ብቻ 2-2 ሚሊዮን ዶላር ሽልማት አግኝቷል። የዘንድሮ የኮፓ አሜሪካ የገንዘብ ሽልማት ለየት የሚያደርገው ከባለፈው ከነበረው 47ኛው ኮፓ አሜሪካ በእጥፍ ጨምሮ የመጣ ነው እና ይሄም ለአገራቸውን ወክለው ተጫዋቾች ሲጫወቱ ከሚያገኙት ክብር በተጨማሪ ዳጎስ ያለ ሽልማት የሚያገኙበት ነው። እንግዲህ ይህ ሽልማት ማርካ ባወጣው መረጃ መሰረት ለተጫዋቾች፣ ለአሰልጣኞች፣ ለብሔራዊ እግር ኳስ ፌዴሬሽኖችም ይከፋፈላል። ይሄ ደግሞ የደቡብ አሜሪካን እግር ኳስ ከማሳደግ አኳያ የራሱን አስተዋጽኦ አለው። እንግዲህ በጋራ ደግሞ ውድድሮችን የተለያዩ አህጉራዊ ስፖርታዊ ተቋማት በጋራ ውድድር ማዘጋጀት ልምድ የታየበት ነው። ኮንካካፍና ኮንሜቦልን መመልከት እንችላለን። ሌላው ከኮፓ አሜሪካ ጋር ማንሳት ያለብን ነገር ላሚን ያማል እንግዲህ የ17 ዓመቱ ስፔን ተጫዋች ፋይናሊዚማ የሚባል ጨዋታ አለ። ይሄ የኮፓ አሜሪካና የአውሮፓ ዋንጫን ያሸነፈና በአውሮፓ እግር ኳስ ማህበርና ኮንሜቦል ሜሲም ዋንጫውን አሸንፎ እኔም ዋንጫውን አሸንፌ ብንገናኝ ደስ ይለኝ ነበረ ብሎ ነበረ። ያ ምኞቱ እውን ሆኗል። በቅርብ ጊዜ ደግሞ እነዚህ የአውሮፓ ዋንጫና የኮፓ አሜሪካ አሸናፊዎች አርጀንቲናና ስፔን እርስ በርሳቸው ይጫወታሉ። እንግዲህ የልጅነት ህልሙ የነበረው ላሚን ያማል ከሜሲ ጋር መጫወት ነበረ። ያ እንኳን በቅርቡ ባይሳካለትም እንግዲህ በተቃራኒ ቡድን ሆነው እንግዲህ እርስ በርስ የሚገናኙ ይሆናል። ለየት ያለ ድባብ የነበራቸው የአውሮፓ ዋንጫና የኮፓ አሜሪካ ውድድሮች እንግዲህ በዚህ ሁኔታ ተጠናቋል ማለት ነው።
በመጨረሻ ማለት የምንፈልገው እዚህ ኮፓ አሜሪካ ላይ ምንድን ነው እንግዲህ እነሱ ኢንላሲማ ያሉትን ነው 16ኛ ዋንጫ ያገኙት እና የውድድሩ በተደጋጋሚ እየተሸነፉ እንዳልተቀጡ አርጀንቲና እንግዲህ የውድድሩ ቀዳሚ ሆናለች 16 ጊዜ ዋንጫ በማንሳት፣ ኡራጓይ 15 ጊዜ እንደዚሁም ብራዚል 9 ጊዜ በማግኘት የኮፓ አሜሪካን ይከተላሉ። ለእኔ የኮፓ አሜሪካ ፍጻሜ በ2016 በፈረንሳይ አስተናጋጅነት የተከናወነውን የፖርቹጋልና የፈረንሳይን ጨዋታ አስታውሰውኛል። በዛ ጨዋታ ክርስቲያኖ ሮናልዶ ተጎድቶ ወጣ። ኤደር ጎል አግብቶ ፈረንሳይ 1-0 አሸንፋ የአውሮፓ ዋንጫን አነሳች። እንደገና ደግሞ በ2024 ደግሞ ሜሲ ተጎድቶ ወጥቶ እያለቀሰ ነበር። ላውታሮ ማርቲኔዝ ጎል አስቆጥሮ 1-0 ኮሎምቢያን አሸንፋ እንግዲህ ዋንጫ አነሳች እና እነዚህ ሁለት ነገሮች ተገጣጥሞብኛል። በአጠቃላይ እንግዲህ ይሄ ፍጻሜ የተደረገበት ደግሞ ስታዲየም በሚያሚ ጋርደንስ ፍሎሪዳ የሚገኘው 65300 ተመልካች የሚይዘው ሃርድ ሮክ ስታዲየም እንደዚሁ የሁለቱ ቡድኖች ጨዋታ ያስተናገደ ነውና ለ26ቱ የዓለም ዋንጫ በአሜሪካ፣ ሜክሲኮና በካናዳ ጣምራ አዘጋጅነት ለሚከናወነውና 48 ሀገራት ለሚሳተፉበት ውድድር አንዱ ውድድሩን የሚያስተናግድ ስታዲየም ነው።
ተመልካቾቻችን፣ ለ5 ተከታታይ ሳምንታት ወደ እናንተ ስናደርስ የቆየነው የአውሮፓና የኮፓ አሜሪካ ጨዋታዎች ይህንን ይመስል ነበረ። በቀጣይ የኦሎምፒክ መረጃዎችን ይዘን የምንመለስ ይሆናል። ፕሮግራሙን አዘጋጅቶ በማቅረብ እኔ ኤልሳቤጥ ቀናው፣ ይስሐቅ ቀለመወርቅ እንዲሁም ሙሴ መለሰ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆየን። ቸርን ሰንብት።